ጤና ይስጥልኝ። እንዴት አደራችሁ? ያው ቪዲዮ የምሰራው እሁድ፣ ዛሬ እሁድ ቀን በጠዋቱ ነው። ሰዓት በዱባይ አቆጣጠር 8 ሰዓት 20 ጉዳይ ለ9 ነው ወይ በኢትዮጵያ ደግሞ 20 ጉዳይ ለ3 ነው እየሰራሁት ያለሁት። ያው ሰሞኑን አውቃለሁ ጠፍቻለሁ። በሶስት ጉዳዮች ነው ጠፍቼ የነበረው። ያው ሚዲያም ላይ ብዙ ነገር ተብሏል። ሳሚ ታገተ፣ የሆነ የሆነ ነገር ተወርቶ ነበረ ቲክቶክ ላይ። Anyway ግን እኔ ምንም አልሆንኩም፣ ሰላም ነኝ። ለምትወዱኝ ለምታከብሩኝ እህት ወንድሞቼ በጣም ሰላም ነኝ። ምንም የሆነ ነገር የተፈጠረ ነገር የለም። በሶስት ጉዳይ ነው የጠፋሁት። ከሶስት ጉዳዩ በፊት ግን አሁን ባለው በአዲሱ አዋጅ የምህረት አዋጅ ጉዳይ ላይ ጠንከር ያለ አንድ ማስጠንቀቂያ ነግራችኋለሁ። ከዛ በተረፈ ግን ቅድሚያ የጠፋሁበትን ሶስት ጉዳዮች ልነግራችሁ ነው የመጣሁት። አንደኛ ነሐሴ 1 እስከ 16 ጻድቃኔ ሱባኤ ሄጄ ነው። ከዛ በኋላም ያው በነበረው በአካባቢ በነበረው ጦርነት ምክንያት መንገድ ተዘግቶ ነበረ። ቶሎ ለመመለስ ትንሽ ተቸግሬ ነበረ። እሱ ነው። ሁለተኛው ትንሽ ብርድ ነገር መጥቶ የነበረ፣ ብርድ ንፋስ ሳያገኝ አይቀርም አመም አድርጎ የነበረ፣ አሁን ደህና ነኝ እግዚአብሔር ይመስገን። ሌላው ያው ሰሞኑን እንደምታዩት አዲስ ነገር ደስ የሚል ወይም ደግሞ ለሰው ልጅ የሚያስደስት ነገር አይደለም እያየን ያለ ነው። አይምሮን የሚጎዳ፣ ሌላ እቅድና ዓላማ እንዳይኖረን የሚበጠብጥ የሚረብሽ ነገር ነው እያየን የነበረው በእህታችን ልጇ በሞተችበት እህታችን ወይም በፌቨን፣ ህፃን ፌቨን መደፈር ምክንያት፣ እንደዚሁም በብዙ ጊዜ busy ሆናችሁ ነበር። በቲክቶከሮች busy ሆናችሁ ነበር። በጎፋ መንሸራተት ህዝብ በማለቅ፣ እንዲሁም በአማራ ክልል እንደዚሁም በመንሸራተት ባለው እልቂት ምናምን በቃ በሁሉም ምን አለፋችሁ አይምሯችሁ ተወጥሮ ነበረ እና የራሳችሁን ኑሮ መኖር ትታችሁ ስለ social media ነበር ስትጨናነቁ የነበሩት። እሱ እግዚአብሔር እንግዲህ ጽናቱን ይስጠን። ሌላ ምንም ምለው ነገር የለም። በህፃኗም መደፈር በጣም ልቤ ያዝኗል። የራሴን እንደ ሰው እንደ አንድ ኢትዮጵያዊ የእውነት አዝኛለሁ። ፍትህ ያስፈልጋታል። ከመደፈሯም በላይ አረመኔና አውሬ የሆነ ሰው ነው ገሏታል። እንግዲህ እግዚአብሔርም ከላይ ይፈርዳል። እዚህም ደግሞ ህግ ካለ በህግ ቅጣቱ ተገቢ አይደለም፣ ሞት ነበር የሚገባው ለእንደዚህ አይነት አውሬ እንስሳ። ይሄ ከእንስሳ እንስሳ እንደዚህ አያደርግም። ይሄ ክፉ አውሬ ወይም ደግሞ የሆነ ሌላ ፍጡር ከሌላ ሀገር ሌላ ከሰው ልጅ የወጣ ፍጡር ነው በሚል ልቶ ብዬው አልፌያለሁ። አልቅሻለሁ፣ አዝኛለሁ በማየው ነገር፣ ኢትዮጵያ ውስጥ በሚከሰተው በሚደረገው ነገር። ለሰው ልጅ የማይገባ ነገር ነው እየተደረገ ያለው የምሰማው ነገር። ይቺ ልጅ ዛሬ እናትየዋ ጠንካራ ሆና ነው እንዲህ ወደ ሚዲያ ያወጣችው። ብዙ እናቶች ቅጠል ተሸክመው ልጆቻቸውን ያሳደጉ የተደፈሩባቸው፣ ወንድ ልጆቻቸው እየተደፈሩባቸው ፍትህ አጥተው የተቀመጡ ብዙ አሉ። እንግዲህ እነሱም ቤቱ ይቁጠሩ፣ ፈጣሪ ደግሞ አንድ ነገር ይፍረድ። ያው ኢትዮጵያ ውስጥ በእምነት በትክክል እየተጸለየ አይደለም ብዬ ስለማስብ ነው። ሁሉም ገንዘብ ፍለጋ ነው የሚሯሯጠው። ኢትዮጵያ በፊት የጸሎት ሀገር ነች፣ የምህላ ሀገር ነች። ሁሉም በየእምነቱ ይጸልይ ነበር። አሁን በየእምነቱ ገንዘብ ለመዝረፍ እንጂ በየእምነቱ የሚጸልይ ሰው በዓለም በመጥፋቱ ምክንያት ነው ይሄ ሁሉ እልቂት እየተፈጸመ ያለው። ይሄ ሁሉ የምንሰማው ለጆሮ የሚሰቀጥጥ፣ አሁን እኮ ለመድ ነው፣ ሞትን ለመድ ነው፣ መደፈሩን፣ አደጋውን፣ ምኑን ሁሉ ለመድ ነው። አሁን በቃ አንድ ቤት ተቃጠለ፣ አንድ ሰው ሞተ እኮ ለእኛ ድንቅ አይሆንብንም። ከ10 በላይ ከ20 በላይም ድንቅ አይሆንብንም። ለምን? እየለመድ ነው፣ ተለማመድ ነው። መጥፎ ነገርን ክፋትን ለመድ ነው። በጣም በዚህ በተለይ social media ላይ የምናየው ነገር በጣም ነው የሚያሳዝነው። እውነቴን ነው የምነግራችሁ። እና የጠፋሁበት በዚህ በዚህ ምክንያቶች ነው። ምንም ሁሉም የሚያወራው ነገር ስለሆነ ምንም ልናደርግ አንችልም። እና አሁን ደግሞ የምህረት አዋጅ መጥቶ ሰው የምህረት አዋጅ ላይ በዱባይ የሚኖሩ እህቶቻችን፣ እኔ አንድ ነገር ልንገራችሁ።
በጣም ምህረት አዋጅ ለሚጠቅማቸው ወረቀት አሰርተው ስራ ለሚሰሩ ሰዎች የሚጠቅማቸው ሊኖሩ ይችላሉ። ነገር ግን ለብዙዎቻችሁ አይጠቅምም። ለምንድን ነው አይጠቅምም ያልኩት? ወደ ሀገር ለመግባት ሊጠቅማችሁ ይችላል። ግን እዛ 10,000 ብር፣ 8,000 ብር፣ 12,000 ብር ያውጥታችሁ፣ ድርሃም አውጥታችሁ፣ መኖሪያ ፈቃድ አሰርታችሁ፣ ከዚህ በፊት አሰርተው ብሩን አሰርተው ምንም ያልተጠቀሙ ሰዎች አሉ። ምን ሌላችሁ ፈልጌ ነው፣ በቃ ይዘውት 2 ዓመቱ ይሞላል ያ ሁሉ ገንዘብ አውጥተው ሰው መልሰውም ወደ runaway የገቡ ሰዎች አሉ። ተረዳችሁኛል? ተረጋጉ፣ አትቸኩሉ፣ ለመዘረፍ አትቸኩሉ። ትዘረፋላችሁ። እናንተ እንደዚህ ግር ያላችሁ መጨረሻ ላይ ደግሞ ምን ትሆናላችሁ መሰላችሁ? ዝርፊያ ይመጣል። ታውቃላችሁ፣ የእናንተን ገንዘብ ለመብላት ስንት ሰው አሰፍስፎ እንዳለ ታውቃላችሁ። በጣም በጣም የሚገርማችሁ ገንዘብ ቅድሚያ አትስጡ፣ አጣሩ። ማን ነው በትክክል የሚሰራው? ምን አይነት ሰው ነው? ይሄ ሱዳን ይሰራል፣ አረብ ይሰራል፣ አበሻ ይሰራል እየተባላችሁ እየተስገበገባችሁ ችግር ውስጥ እንዳትገቡ። አሁን ተጠምደዋል። ገንዘብ በእናንተ ለመሰብሰብ ብዙዎች አሰፍስፈው ቁጭ ብለው እየጠበቋችሁ። ተረጋጉ እህቶች፣ ተረጋጉ። በጣም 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 ትቸኩላላችሁ። እየቸኮላችሁ ወደ አራት የሚሆኑ ልጆች ተዘርፈናል ብለው እኔ ዋትሳፕ ላይ መልእክት ልከውልኛል። ማን ተረጋጉ። 14 ቀን የተሰጠው ወደ ሀገር ለቆ የሚወጣ ሰው ነው እንጂ ለመኖር ለቪዛ አይደለም። ቪዛችሁን ለማሰራት 14 ቀን አልተሰጠንም፣ አልተሰጠንም፣ ከዛ በላይ ነው። ስለዚህ ተረጋጉና ረጋ በሉና ሁሉን ነገር በተረጋጋ በሰከነ ገንዘባችሁ እንዳትዘረፉ ነው ማሳስባችሁ። ጥንቃቄ አድርጉ። ተረጋጉ እህቶች፣ ተረጋጉ። ግድ የላችሁ። መቸኮል የትም አያደርስም። መቸኮል የትም አያደርስም። ጥንቃቄ እንድታደርጉ ነው የመጣሁት። እንግዲህ ሀገራችንን ሰላም ያድርግልን። እኔ በቅርቡ በዚህ 2 ሳምንት ወይ ሳምንት አካባቢ ዱባይ እመጣለሁ። ያው ሰሞኑን ወደ ዱባይ ረጅም ጊዜ አድርጌያለሁ፣ አልመጣሁም። እንግዲህ ይህን ዩቱብ ቻናሌን like፣ follow፣ subscribe አድርጉት። ለእናንተ የሚጠቅማችሁ ነው። መጥቻለሁ፣ አልሄድኩም፣ ምንም አልሆንኩም፣ የተፈጠረም ነገር የለም፣ አለሁ በሰላም ነው፣ እግዚአብሔር ይመስገን። እኔን የሚጠብቀኝ የፈጠረ ፈጣሪ አሁንም እየጠበቀኝ ነው። በሰላም ነው ያለሁት። አመሰግናለሁ። ደህና ዋሉ።